ውድና የተከበራችሁ የእናት ሀገር YouTube channel ተመልካቾች እንዴት ናችሁ? ደህና ናችሁ? ዛሬ በጣም የሚገርም ቪዲዮ ምርጥ prank ነው እናት የምንሰራ።
እናትና ልጅ ልበላችሁ ወይስ እናትየው ብቻ? እናትየው የሆነ ኃይለኛ ዛሬ እንትን ይዘንላችሁ መጥተናል፣ prank። ያ prank ምንድን ነው፣ እንዴት ነው የሚለውን ነገር እስከ መጨረሻው ተከታተሉ። በነገራችን ላይ እዚህ ጋር የሆነ መጀመሪያ ላይ ይሄን ቲቪ እዚህ ላይ ይሰቀል ተብሎ ሙከራ ተደርጎ ነበር። ኮምፐርሳቶ ስለሆነ፣ በኮምፐርሳቶ የተሰራ ስለሆነ ይሄንን ቲቪ መሸከም አልቻለም። ምክንያቱም 55 ኢንች ስለሆነ ሊሸከመው ስላልቻለ ይሄንን ነገር ገጥመናል ማለት ነው። ይሄንን ነገር ስንገጥም በአጋጣሚ ልጆቹ እየመጡ ያነቃንቁታል። ሁልጊዜ ይሄንን ቦታ ላይ ይቀየር፣ ወደዚህኛው ግድግዳ ላይ፣ ዋናው ግድግዳ ይሄ ስለሆነ ግድግዳው ላይ ይቀየር የሚል አቤቱታ አቅርባለች። እኔም እሺ ብያለሁ። ግን በመሀል ይህንን ቲቪ እንደተሰበረ አድርገን ልክ አሁን shopping ወጥታለች። ከ shopping ስትመለስ ሌላ ቲቪ የሆነ ጫካ ላይ ሄደን እናመጣለን። እንዴት ከየት የሚለውን ነገር በቪዲዮ ትከታተሉናላችሁ። ይዘን እንመጣለን። ልክ በምትመጣ ሰዓት ላይ በድንገት ያንን ቲቪ ወደ በር ልትጠጋ ስትል አውጥተን ለሁለት እንወረውረዋለን ማለት ነው። ስንወረውረው ግን በሚገርመው ሁኔታ ምን እንደምትል፣ ምን አይነት feeling፣ ምን አይነት action እንደምታሳየን ተከታተሉን። ምክንያቱም ልጆች ጥለውት ይሁን ወይስ ማን ሰበረው የሚለው እጅግ ምን አይነት ፊቷን
በጣም ብዙ ነገር ነው ጭንቅላቷ ላይ
የሚመጣው። ልጆች ሰበሩት፣ ልጆች ምን ሆኑ፣ እንዴት ሆነ፣ እንዴት ተሰበረ የሚለውን ነገር በጣም
ዋናው ነገር ደግሞ ልጆቹ ላይ ወድቆ ነበር ነው የምትለው።
ወድቋል ብላ የምታስበውና ገብታ ምን አይነት act ቲቪውን ባለበት ስታገኘውና ውጭ ላይ ተሰበረ ብለን ያንን ቲቪ ስንወረውረው ምን አይነት እንትን ይኖራታል feeling ወይም ደግሞ ምን አይነት ፊቷ ላይ ምን ይነበባል የሚለውን ነገር ተከታተሉ። በደንብ እንሰራዋለን ብለን እንገምታለን። በእርግጠኝነት ደግሞ ኃይለኛ prank ይሆናል ማለት ነው እና እናመሰግናለን ስለተከታተላችሁ። ግን ከዚህ በኋላ ቲቪ ያለበት ቦታ ሄደን ቲቪውን ይዘን እንመጣለን። ያንንም የት አገኘ ነው፣ እንዴት ተገኘ የሚለው እናሳያቸዋለን። ከዛ በኋላ ደግሞ አምጥተን ቁጭ እናደርጋለን። ከውስጥ አንድ ካሜራ አለ። ካሜራው በምን ላይ በመስኮት ላይ አስቀምጠውና በማጋረጃ ትንሽ እንትን እለዋለሁ ማለት ነው። ምክንያቱም attention ኗን ካሜራ ይኖራል ብላ ስለማትገምት ምንድን ነው የምታደርገው? በቀጥታ focus የምታደርገው ቲቪ ላይ ስለሆነ ካሜራው ምን አለ የለም የሚለውን ነገር ያን ያክል ትኩረት አትሰጠውም እና ያንን ተከታተሉት። ምን አይነት feeling መጀመሪያ እስከ መጨረሻ ድረስ ስትከታተሉት ትደመሙበታላችሁ ብለን እንገምታለን።
አብረን እንቆይ።
በቀጥታ ቲቪ ወዳለበት ወደ ጫካው እንሄዳለን። ጫካው ላይ እናመጣና በዛ prank ብለን ወስደን ክስክስ እናደርገዋለን በፊቷ ማለት ነው። በጣም ርቀሃል፣ በጣም
ርቀሃል፣ በጣም።
ተመልካቾች፣ ቲቪውን ጫካ ላይ የተወረወረ ቲቪ ነው። እሱ ተመሳሳይ ስለሆነ ያኛው 54 ኢንች ነው፣ 55 ኢንች ነው። ይሄኛው ደግሞ አነስ ያለ ነው። ግን ጥቁር ስለሆነ ሁለቱን ስለሚመሳሰሉ ብቻ ምን እናደርጋለን? ወስደን በድንጋጤ አትለየውም የሚል ተስፋ አለኝ። በእርግጠኝነት አትለየውም። ስለዚህ ወስደን ብቻ በእሷ ፊት ቦች ስናደርገው፣ ስንሰብረው፣ አውጥተን ስንጥለው ድንጋጤዋ ምን እንደሆነ እንድትመለከቱ ነው። እስቲ ምን ትላለች የሚለው ተመከታተሉ። የቱ ጋር መሰላችሁ? የተለያየ የተጣሉ እቃዎችን እንደዚህ እንዴት እንደተጣለ አላውቅም። በጣም በጽዳት ነው ወደ ጫካ እንትን ወደ council መጥቶ ራሱ አጽጂ ቡድን አለ፣ እነሱን አንስተው ነበር የሚያመጡት። ግን በአጋጣሚ አሁን ሰው የወረወረው እቃ ነው። እዚህ ጋር፣ እዚህ ጋር
I already
ካሜራ ሁለት ቲቪ ናቸው። ይኸው
ያነ ቲቪ
ሁለቱም ቲቪ በደንብ ይኸው ትልቅ ቲቪ አለ እዚህ ጋር፣ ትልቅ ነጭ ነው ግን የሚመሳሰለው ይሄም 54 ኢንች ነው በነገራችን ላይ ይመስለኛል፣ 54 ኢንች ነው። እና እንደዚህ እናነሳና አይጡ። አይጥና ጊንጥ አይችሉም። ነይ ነይ፣ አሁንም አስገብተኝ አይጥና ጊንጡን አሳይሻለሁ። ነይ። ይሄ ሁለተኛው prank ነው። አያችሁት? በአንድ ወቅት ሁለት አያችሁት? በደንብ ይኸው ሰራሁልሽ አልሰራሁልሽ? በደንብ አየሽ? የምትፈሪው እንዲያው እሷ ብትሆን ደግሞ፣ እናት ብትሆን ደግሞ አይጡና ጊንጡ ነበር ብላት። ጊንጥ ትፈራለች። ጊንጥ አንድ ሁለት ጊዜ ከዚህ በፊት ተነክሳለች። በአጋጣሚ ግን prank ተሳክቶልኛል። አሁን ያዥ፣ ምንም የለም።
ይሄ ነው ያልከኝ።
ኧረ አይከብድም። የሚገርምሽ ኧረ በጣም ቀላል ነው። ኧረ በስመ አብ። በቃ ይኸውና ቲቪ ይኸውና እዚህ ጋር እንደምታዩት ቲቪ ይሄን ይመስላል። ለማም ልትሰሪ
ራሴ ተሰራው።
አንቺ ተሰራሽ።
አንተ ግን
እናት እሰራለሁ ብለሽ ራስሽን በደንብ ተደርገሽ ተሰራሽ ማለት ሁለት prank በቃ best prank ነው።
እኔ ከዚህ በኋላ አንተ prank በደንብ
ቲቪውን already ከጫካ ወደ ቤት ገብቷል። እንደምታዩት ቲቪው ተመሳሳይ ናቸው፣ ግን ያኛው silver color ነው፣ ይሄኛው የኛው silver color ነው። ይሄ ደግሞ ጥቁር በጥቁር ነው፣ ግን ይመጣጠናሉ፣ አንድ አይነት ይመሳሰላሉ እና ትኩረት አታደርገውም። አሁን ይሄ silver ይሁን፣ አዎ፣ ይሄ silver ይሁን ጥቁር ይሁን እዛ ላይ focus አታደርገውም። ምክንያቱም ቀጥታ ቲቪውን መሰበሩንና ቤት ውስጥ ምን ተከሰተ የሚለው ላይ ነው ትኩረት የምታደርገው። በእርግጥ አሁን በእርግጠኝነት ከተወሰነ ደቂቃ በኋላ ከች ትላለች። ከች ስትል በአጋጣሚ ካሜራ ለማስቀመጥ ብዙ ሞከርን፣ አልቻልንም። ናርዲ ትቀርጻለች፣ እኔ ደግሞ ምን አደርጋለሁ? በቀጥታ አውጥቼ ልክ ስትመጣ አውጥቼ ዱብ አደርገዋለሁ። ምን እንደምትል ተከታተሉ። አሁን በእርግጠኝነት በቅርብ ሰዓት ውስጥ ትመጣለች። ምንድን ነው? ቆይ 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 ቆይ።
እኛም እዚህ 30 ደቂቃ ምናምን ሆኖናል ስንጠብቅ።
አዎ፣ ከ30 ደቂቃ በላይ almost እንትን ብለናል። ግን ለቪዲዮ እንዳይረዝም ከሚል ለማሳጠር የተወሰነ አሳጥረነዋል ማለት ነው እና ያንን አቁመነው ነበር። አሁን መምጫዋን ደውለን አረጋግጠን በዚህ ሰዓት ውስጥ በጣም ደቂቃ ውስጥ በጣም እንደቀረበች ስላወቁኝ አውጥቼ ፊት ለፊቷ ቷ አደርገዋለሁ። ምን እንደምትል እኔ እንጃ። የልብ ትርታዬ በጣም ጨምረዋል። እንዲያው ምን አይነት ጩኸት እንደምትጮህብኝ እንዲያው ተናነቀኝ ይሁን እንዳትወድቅ፣ እንዳትወድቅ፣ እንዳትወድቅ። ቆይ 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 ቆይ፣ እየመጣች ነው፣ እየመጣች ነው።
እየመጣችሁ
ቀስ ብለሽ እንትን ቲቪው ተሰበረ።
ምን ተሰበረ?
ልጆች በአጋጣሚ No, አልወደቀም።
ልጆቹ ወደቀ? ከማን ወደቀ?
በአጋጣሚ እኔ ኳስ አጫውታቸዋለሁ ብዬ ከስንት ስል እኔ ነኝ የሰበርኩት።
ምንም አልሆኑም ልጆቹ።
ልጆቹ ምንም አልሆኑም።
እንዴት ወደቀ ታዲያ?
በቃ
ከማን ላይ ወደቀ?
እኔ ነኝ በአጋጣሚ ሲወድቅ በአጋጣሚ በልጁ ላይ ትንሽ ወድቆ ነበረ፣ ግን ምንም አልተጎዳም።
እና ተጎዳ? ምንም አልሆነም።
ምንም አልሆነም።
የት አለ ልጆቹ አሁን?
ውስጥ ናቸው አሉ።
ወይኔ ክፈትልኝ በሩን።
አለች አለች፣ ደህና ነች።
ደህና ናቸው? ምንም አልሆነም። የተጎዳ ሰው የለም?
ምንም የተጎዳ
ወይኔ ሁሌ የምፈራው ነገር እኮ ይሄን ነው። በቃ እኔ ይወድቃል፣ ሁልጊዜ እነሱ ላይ ይወድቃል ብዬ የምፈራው እንዴ! ምንድን ነው?
አለ። ያኛው ነው የተሰበረው።
የትኛው?
እሷ ናርዲ ቤት ያለው።
ናርዲ ቤት ያለው? እሱ ምን ስታደርግ ሰበርከው?
በቃ አጋጣሚ ኳስ እዛ እሷ ጋር ከእነሱ ጋር አጫውታለሁ ብዬ። ለማንኛውም prank ነው የተደረገው።